ከስልጣኔ ማማ ላይ የደረሱትና በቴክኖሎጂ የመጠቁ የዓለም ሀገራት መነሻቸው ብቃትና ጥራት ያለው ትምህርት ነው። የሰው ልጅ የአስተሳሰብ አድማሱ እየሰፋና እያደገ የሚሄደውም በትምህርትና በምርምር ስፋትና ጥልቀት መጠን ነው። በትምህርት ተደራሽነትና ሽፋን አንጻር በኢትዮጵያ የተሰሩ ስራዎች የማይናቁ ቢሆንም፣ የትምህርት ጥራት ጉዳይ ግን ዛሬም ጥያቄ ሆኖ ቀጥሏል። የትምህርት ቤቶች አደረጃጀትና የትምህርት ቁሳቁሶች በተገቢው አለመሟላት ደግሞ ለትምህርት ጥራት ውድቀት ለአብነት ከሚጠቀሱት ችግሮች መካከል ተጠቃሾች ናቸው። በስልጤ ዞን ሁልባረግ ወረዳ የሚገኘው የአንጋሞ ዮዴ ሁለተኛ ደረጃ ትምህርት ቤትም ለዚህ አብነት ሊሆን የሚችል ነው።
እዚሁ ነው ጀምሬ የተማርኩት። መጀመሪያ ከ1 እስከ 8 ነበረ። ከዛ በኋላ ወደ ሁለተኛ ደረጃ ትምህርት ቤት ይሻሻል ይገባዋል ተብሎ ተጀመረ። ከዛ በኋላ ስንማር ነበር። ግን ሁለተኛ ትምህርት ቤት ስሙ ተሰጠው እንጂ lab ምንም ማንጠቀምበት ሁኔታ ነበረ። Library የለም፣ የምናነብበት library class ም የለንም። እሱም ጨለማ ነው። ገብተን ያው ለማንበብም አይመችም፣ ይደብረናል። ለማንበብ ሁላ ብንፈልግ አጋዥ መጽሐፍ በአግባቡ የለንም። ድሮ አስራ ቤት ምናምን ያሉ አጋዥ መጽሐፎች ነው ያሉት። በዛ ሁኔታ ደግሞ እኛ ለ2014 ተፈታኝ ነን። እስካሁን በተማርኩበት በጣም በአስቸጋሪ ሁኔታ ነው።
እንደ ሌላው ተማሪ በጣም ሁሉ ነገር ቢሟላልን እኛም የተሻለ ውጤት ዶክተር መሆን እንችላለን። የፈለግነውን ደረጃ መድረስ እንችላለን። ግን ከመጀመሪያ ትምህርት ከ1 እስከ 12 ባለው በደንብ ከተማርን፣ ሁሉ ነገር ተሟልቶልን በደንብ የምንማር ከሆነ በሁሉ ነገር መድረስ እንችል ነበረ። Entrance እንደምንም ጠብቃለሁ፣ አነባለሁ፣ ባለው ሁኔታ አነባለሁ። ብዙ material ያስፈልገናል። Laboratory class ገብተን ብዙ ኬሚስትሪ ላይ፣ ባዮሎጂ ላይ ብዙ የምናያቸው ነገሮች እያሉ እያለፍን ነው። በኋላ ደግሞ እንቸገራለን።
ትምህርት ቤቱ ሁለተኛ ደረጃ የተመሰረተው በ2007 ነው። ይህ ደግሞ ሁለተኛ ደረጃ ሲመሰረት ያው ምናልባት ተማሪዎች ሩቅ ሄዶ መማር ስለማይችሉ ማህበረሰቡ በነበረው እንቅስቃሴ ትምህርት ቤቱ እንዲጀመር አድርጓል። ከዛም በኋላ ደግሞ ትምህርት ቤቱ ያው ስታንዳርዱ ያሟላ አይደለም። መማሪያ class ኦች የሉትም፣ ቤተ መጻሕፍት የለውም፣ አስተዳደር ቢሮ የለውም። የተለያዩ በጣም ብዙ በቁጥር የማያልቁ ችግሮች እንዳሉበት ይታወቃል። ሆኖም ግን ያው ተማሪዎች ትምህርት ከማቋረጥ መማር ይሻላል በሚል ባለው ልክ እያብቃቃን እስካሁን በዚህ ልክ ቆይተናል።
በትምህርት ቤቱ በ2013 የትምህርት ዘመን የዩኒቨርሲቲ መግቢያ ፈተና ከወሰዱት 29 ተማሪዎች መካከል
ሰይፈዲን ራሞት እባላለሁ። 12ኛ ክፍል ተፈትኜ አጠናቅቄ ወጥቻለሁ። ስንጀምር ይገርማል። መጽሐፍ የሚባል ነገር ወይም ይሄ text book የሚባለው ወይም ይሄ መጽሐፍ 1 ለ3 እንኳን ያልነበረም 11ኛ ክፍል ስንቀጥል። ስለዚህ ለ entrance ፈተና ብቁ ያደርገናል ወይም እንሆናለን የሚል ግምት አልነበረንም። እኔ ማህበራዊ ሳይንስ ነበርኩኝና እንደ አጋጣሚ ለማለፊያ በ2 ነጥብ fail አድርጌ ቀጥታ ወደ መንግስት ዩኒቨርሲቲ join አላረኩም። ለትምህርት ቤቱ መሰረታዊ የሆኑ ፍላጎቶች፣ ግብአቶች አልተሟሉም ነበረና ስርዓቱን በጠበቀ ትምህርት ቤት ቢፈተን ኖሮ እንደ አጋጣሚ ያው ጥሩም ትንሽ potential ስለነበረኝ የማለፍ probability high ነበረና ያ የትላንቱ የኛው ታሪክ እንዳይደገም ቀጣይ ብዙ ውጤት ወይም አሪፍ አመርቂ ውጤቶች እንዲመጡ ምክንያት ይሆናል ብለን
ምንም አይነት የትምህርት ግብዓት በሌለበት፣ የቤተ ሙከራ ኬሚካሎች፣ apparatus ኦች እጥረት ባለበት ያው ተማሪዎች እየቀጠሉ ነው። ሀገር አቀፍ ፈተና በ2013 20 ወንድ ሴት 9 በድምሩ 29 ናቸው። ምንም አይነት የተሟላ ነገር የለውም። መማሪያ class ም በል ቤተ መጻሕፍትም በል፣ even if ቤተ መጻሕፍት ብቻ አይደለም መጽሐፍም የለም። የመማሪያ መጽሐፍም አልነበራቸው። አሁን ይህን ሁላ ችለው ልጆቹ ተፈተኑ፣ አንዳቸውም ሊገቡ አልቻሉ።
ይህ መሆኑ ደግሞ የትምህርት ቤቱን ማህበረሰብ፣ የወረዳውን አስተዳደር፣ መላውን የአካባቢውን ተወላጆችና የትምህርት ቤቱን የቀድሞ ተማሪዎች በከፍተኛ ቁጭት ውስጥ እንዲገቡ አድርጓቸዋል።
ይህን ሁላ ችግር proposal አቅርበን proposal አዘጋጅቼ ለሚመለከተው ሁሉ ሰጥቼ ያው ይህን ነገር አሁን እየሰራን ይህን ትምህርት ቤት ትምህርት ቤት ለማስመሰል አገር አቀፍ ካሉ ትምህርት ቤቶች ተወዳዳሪ ለማድረግ እየተሰራ ስራ አመርቂ ነው። መሰረተ ድንጋይ በሶስት ተጥሏል። መማሪያ ሁለት ብሎክ፣ አስተዳደር ቢሮ እና ቤተ መጻሕፍት እንዲገነባ ተደርጎ ያለፈው አልፏልና ቀጣይ ላሉ ተማሪዎች ትምህርታቸውን ሀገር አቀፍ ካለው ተማሪ ተወዳዳሪ ሆኖ እንዲማሩ ሁሉም ሰው ምሁሩም፣ አርሶ አደሩም፣ ባለሀብቱም ሁሉም በጋራ ስራ ይሰራ ይገኛል።
ከፍተኛ የስታንዳርድ ችግር ያለበት የአንጋሞ የዴ ሁለተኛ ደረጃ ትምህርት ቤት በተሟላ ሁኔታ ስታንዳርዱን የጠበቀ እንዲሆን ልማት ወዳድ የሆነውን የወረዳችንን ማህበረሰብ፣ በከተማ የሚገኙ የአካባቢው ተወላጆች፣ መንግስት ሰራተኞች፣ የቀበሌው ነዋሪዎች፣ በውጭ የሚገኙ ወገኖቻችንን በማሳተፍ ዘርፈ ብዙ የንቅናቄ ስራዎችን እያከናወንን እንገኛለን። ትምህርት ቤቱ ከዚህ በፊት የነበረበት የክፍል ተማሪ ጥምርታ፣ የ ICT ክፍል፣ የቤተ መጻሕፍት፣ የአስተዳደር ቢሮ፣ የተማሪዎች መጸዳጃ ቤት እንዲሁም የቤተ ሙከራ ክፍሎች ችግርን በተደራጀ ሁኔታ በመቅረፍ በተሻለ ሁኔታ ትምህርት መስጠት እንዲችል ከፍተኛ ጥረት እየተደረገ ይገኛል።
ኮሚቴዎች ተዋቅሮ በሆሳናና በወራቤ፣ በሐዋሳ፣ በኬራቴ፣ በአዲስ አበባ ገጠር ደረጃ በአርሶ አደር፣ በመንግስት ሰራተኛ በራሱ ተደራጅቶ የተለያዩ ገቢዎችን እስካሁን ድረስ ሲያሰባስብ ቆይቷል ማለት ነው።
የቀድሞ የዚህ ትምህርት ቤት ተማሪ ነኝ። ከአንደኛ እስከ ሶስተኛና እንደዚሁም ስምንተኛ ክፍል ስንማር እንግዲህ የሆነ ደረጃ እንደርሳለን የሚል ጉጉት የነበረን ተማሪዎች ነን። አሁን ዛሬ የምታያቸው አብዛኞቹ ከአዲስ አበባ የመጡ አካላት የዚህ ትምህርት ቤት ተምረው የወጡ ናቸው። ትምህርት ቤቱ በጣም አሁን ባለው ደረጃም ሌሎች አካላትንም እገዛ የሚፈልግ ይመስላል። አርሶ አደሩ በሙሉ ወደ ቁጭት ገብተዋል። ተማሪዎቻችን ወደ ቀን ስራ መሄድ የለባቸውም። እንደ ማንኛውም አካባቢ ተማሪዎች ለሀገራቸው ተምረው ውጤታማ ሆኖ ሀገራቸው መለወጥ ይኖርባቸዋል በሚል እሳቤ አርሶ አደሩ ሰንጋውን ሰብስቦ ባለው አቅም ባለው በሌለው አቅም አሰባስበው ያው እንዳያችሁት የሰንጋ ማአት ነው እያየን ያለ ነውና።
ተማሪዎች እዚህ ጋር ውጤት በማጣታቸው ወደ ወዛደርነት ከተማ ተበትነዋል። አሁን ግን ይሄ ትምህርት ቤት ብዙ ምሁሮችን ማውጣት አለባቸው። ከዚህ አልፈን አይራንጂ የሚባል ትምህርት ቤት እኛ ነን የአዲስ አበባ ኮሚቴ ሆነን በልማት ኮሚቴ አባል ነኝ። ስልጤ ልማት ማህበር ኮሚቴ ነኝ። አይረንጂን ከእያንዳንዱ ጎበዝ ተማሪዎችን መልምሎ ከስምንተኛ ጀምሮ ገብቶ ዶክተሮች፣ ብዙ ኢንጂነሮች አውጥተዋል። ይህንንም ትምህርት ቤት እዛ ጋር ልናደርሰው ነው የምንፈልገው። ይህን በማየታችን ሰልሞት ትልቅ ነገር ነው። ይህንን ህብረተሰቡን አስተባብረን ህዝቡ ይወደናል። ከጎናችን ሆነን አስፈላጊ እንደ አይረንጂ ትምህርት ቤት ልናደርሰው ነው የምንፈልገው። ብዙ ምሁሮች፣ ብዙ ዶክተሮች፣ ብዙ ዶክተሮች ለኢትዮጵያ እንኳን ለስልጤ ዞን ለኢትዮጵያ የሚበቃ ተማሪና ምሁር ልናወጣ ነው የምንፈልገው። አንተኛው አሁን የቀራችን እድሜ በጥሩ ነገር ሰርተን ልናሳልፍ ነው የምንፈልገው።
ማንኛውም ሰው የሚከበረው አዋቂ ሲሆን ነው። መሀይም በየትኛውም ዘመን ተከብሮም የበላይነት መጠሪያ ስም ሆኖም አይታወቅም። አንድ ሰው ከሚጠላው ነገር ሁሉ አንድ ሰው ሲሰድበው አንተ መሀይም ብሎ ቢሰድበው በጣም ይቆጫል፣ ውስጡ ያመዋል። ለምንድን ነው የሚያመው? ይሄ ባህሪ ወይም ይሄ ስያሜ የማይመጥነው የማይፈልገው ስለሆነ ነው። የትምህርት ግብዓቶች ከሚባሉት አንዱ ይሄው የትምህርት ቤት ግንባታ ነው። አንድ ጠቅላይ ሚኒስቴር የሚሆነው መነሻው የት ነው? ትምህርት ቤት ነው። ተምሮ ነው ሚኒስቴር መሆን የሚቻለው። ዳኞች በአጠቃላይ ዳኝነት ያገኙት የትምህርት ውጤት ነው። እንደዚህ የቴክኖሎጂ ባለቤት የሆኑት ቴክኖሎጂ ያፈሩት ዝም ብሎ ያለ እውቀት አይደለም፣ በትምህርት ተኩኖ ነው።
የትምህርት ቤቱን ስታንዳርድ ለማሻሻል በተደረገው የተደራጀ እንቅስቃሴ የአርሶ አደሩ ማህበረሰብ 77 ሰንጋ በሬዎችን አበርክቷል።
12ኛ ተከፍተዋል ተብሎ እዚህ ጋር ያስተማርን ያለ ነው። ቢከፈትም ስታንዳርዱን ያልጠበቀ ስለሆነ አርሶ አደሩ ንያ አድርጓል። የራሱ ንያ በብር ማለት ነው። በየልማት ቡድኑ ሁለት ሁለት በሬ ይዞ መጥቶ እዚህ ጋር ያው በረት ውስጥ ይገኛሉ።
የፎለቀላ ልማት ቡድን ነው ያመጣሁት ማለት ነው።
ለምን ጉዳይ ነው?
ለትምህርት ቤቱ ለመሰረቱ ለሱ ነው ያመጣሁት። የልማት ቡድን አንቃቅቼ ማለት ነው ያስገባሁት ማለት ነው።
የህንፃ ግንባታ ለመጀመርም መስከረም 8 ቀን 2015 ዓ.ም የመሰረት ድንጋይ የማኖርና የገቢ አሰባሰብ ስነ ስርዓትም ተካሂዷል።
እስካሁን በሁሉም መድረክ ከ13 ሚሊዮን ብር በላይ እቅድ በማቀድ በአጠቃላይ እስካሁን ባለው ከ4.5 ሚሊዮን ብር በላይ በ cash የተሰበሰበ ሲሆን 8.5 ሚሊዮን ብር በቃል እየተገባና እየተሰበሰበ ይገኛል።
ይህ ትምህርት ቤት መቼ በመቼ ፈርሶ ተበትኖ ቤት ይገባል ብለን ነበር። ይህንን አክል አነቃቅቶን መጥተዋሉ። እንስራ፣ አብረን እንስራ፣ ሀየ ተከተሉን እናስከትላችሁ እያሉን ስለሆነ መላው ህዝባችን ልንከተላቸው ይገባል። ትምህርት ቤቱ ይገነባል። በአላህ ፍቃድ እንገነባዋለን ትምህርት ቤቱን ማለት ነው ኢንሻአላህ።
ለዚህ ለመገንባት ደግሞ ብር ስትወደድ ነው የምትሰጠው። ብር ስትወደድ ነው የምትሰጠው። ብር ተርፎት የሚሰጥ ማንም አካል የለም። ብራችንን ሁላችንም በዚህኛው ግንባታ ላይ እናስፍረው። ስለዚህ ከከተማም ሆነ ከገጠር ንያ ያደረጋችሁ ሁላችሁም በንያችሁ ቦታ ተገኙና ትምህርት ቤቱን እንገነባው። ለመገንባት የእኛን ቆራጥነት ብቻ ነው የሚፈልገው።
በትምህርት ውስጥ ያሉ የስርዓት ወለድ ስብራቶችን መፍታት አለብን። ትምህርት ቤቶችን ማሻሻል አለብን። የትምህርት ጥራት የወደቅንበት ጉዳይ ነው በሚል የትምህርት ጥራት ለማሻሻል በጥናት ተለይቶ ስብራቱን ለማስተካከል እየተሰራ ይገኛል። በዚህም የአንጋሞ ኤዴ ሁለተኛ ደረጃ ትምህርት ቤትን ስብራት ለማሻሻል በሂደት በውጤት የተሻለ የተማረ የሰው ኃይል ለመፍጠር በዛሬው በተዘጋጀው ርብርብ ላይ አሁን ሁሉም ሰው እንዳያችሁት ትምህርት ቤቷ የወላድ መካን ሆና ፈርሳ፣ እኔ ሰው አለመግደሉ ነው የገረመኝ። በተለይ ቤተ መጻሕፍት አካባቢ ላይ ያለው እንትን አንድም ሰው አንድም ተማሪ ሳይሞት እናንተ መድረሳችሁ በጣም እየገረመኝ ነበርና በዚህ ልክ በዚህ ተምረው በርካታ ቦታ የደረሱ አካላት አሉ። በቀጣይ ደግሞ አገርን ዓለምን የሚመሩ ተማሪዎችን እንዲወጡ አስባችሁ ይህን ዝግጅት አዘጋጅታችሁ ስታንዳርዱንም እናሻሽላለን ብላችሁ ያላችሁ አካላትን በድጋሚ በዞኑ አስተዳደርና በራሴ ስም ማመስገን እፈልጋለሁ።
የግንባታ ግብዓቶችን ጨምሮ ከ175 ሺህ ብር በላይ የጥሬ ገንዘብ ድጋፍ በዕለቱ ተበርክቷል። የየትኛውም እድገትና ስልጣኔ መሰረት የሆነውን የትምህርት መሰረተ ልማት ውጤታማነትን ለማረጋገጥ የሁልባረግ ወረዳ ተወላጆች በተለይም የአንጋሞ ዮዴ ትምህርት ቤት አቅራቢያ ቀበሌያት ተወላጆች በከፍተኛ ሞራልና ተነሳሽነት ቆርጠው ተነስተዋል።
ከአሁን በኋላ ባለው ሂደት ጠንክረን እንሰራለን የሚል ንያ ስላለን ሴቶቹን በመማር እድሜ አይገድበውም። ልጆች በመማር አዋቂዎች እኛ የምንማርና ያልተማረ ሰው ከአሁን በኋላ ወደ ኋላ እየቀረ ነው የሚሄደው። የሽንት ቤት ሰራተኝነት ለመሆን ራሱ መረጃ ሊያስፈልግ ይችላል፣ document ሊያስፈልግ ይችላል። ስለዚህ አደራችሁን ለማለት ይወዳለው። መምህር ማለት የሀገር ገንቢ ነው። መምህሮችን ልጆቻችን ሊያከብሯቸው ይገባል። መምህሮቹም ደግሞ የሚጠበቅባቸውን አደራ ሊዋጡ ይገባል።
የህዝቦች ተሳትፎ ወሳኝ ነው በብርቱ፣ ክንዳችን አንስተን ይጥፋ ድህነቱ። በመማር ይመስከር ይለካ ውጤቱ። በመማር ይመስከር ይለካ ውጤቱ። እንዳንሰራ እኛ ለሰው ሰራተኛ እንታዘዝ እንጂ ህሊናችን ከኛ። ገንዘብን ለማግኘት ዘዴው ቀላል ነው። ቅድሚያ እንስጠው ትምህርቱን መማር ነው። ትምህርት ቤት የእኛ ማንነት፣ መማር ያወጣናል ከጨለማው ቤት።
እንግዲህ ህብረተሰቡ ይሄን ገንብቶ ለማስረከብ ዝግጅት ሆኗል። በመንግስት በኩል ደግሞ ብቃት ያለውን መምህር በመደብ የትምህርት ቤትን ውስጣዊ ቁሳቁስ ውስጣዊ ብቃትን የሚያስጠብቁ ጉዳዮችን በመመደብ ጠንካራ ርዕሳነ መምህራንን በመመደብ የታለመለትን ዓላማ የምናውልበትን ኃላፊነት የምንወስድ መሆኑን እየገለጽኩኝ በዚህ ግንባታ ላይ በአስፈላጊ ቦታ ሁሉ የስልጤ ዞን አስተዳደር ከጎናችሁ መሆኑን አረጋግጣለሁኝ።
እንገነባዋለን፣ እናጨበጭባለን።